ሃሌሉያ በቦብሲ ምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ ወይሰማ። بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ከስራው ውጪ ከዚራው ሲዘዋወር ቢገኝ ነጮቹ ባዘጋጁት እስር ቤት ውስጥ ይታሰር ነበር። ከከተሞች የተሻለች ከተማ እንደሆነች እናስብ ነበረ። ጉዳዩ ወደ ሀረር ነው ፍርድ ቤቱ ይታይ የነበረው ጠቅላይ ግዛት። በሶማሊኛ nabad፣ በኦሮምኛ akkam jirtan፣ በአረብኛ كيف حالك كم ازيك፣ በአማርኛ እንዴት ናችሁ እንደምን ናችሁ፣ አደርኛ በረክ። የተወለድኩት እዚሁ ድሬዳዋ ከተማ ደቻቱ ነው። እድገቴ ለገሃሬ ነው። ያው መቼም ድሬዳዋ ተወልደህ ስታድግ ህዝቡ ከኦሮሞም ከሶማሌም ከሀረሪም ከአማራም ከጉራጌም ከምኑም የተውጣጣ ስለሆነ ያው አካባቢው ላይ የሚናገሩትን ቋንቋዎች ልጆች በመጫወቻ ስፍራዎች፣ በስራ ቦታዎች፣ በገበያዎች አካባቢ በቀላሉ ሊለምዱትና ሊናገሩ ስለሚችሉ ከሁሉም ቋንቋ የተውጣጣ ከአማርኛ ጋር የተደባለቀ ቋንቋ የማውራት ዘይቤ ያላቸው የድሬዳዋ ልጆች። እንግዲህ ትምህርት ቤት ገብተን elementary ጨርሰን high school ስንገባ ስለ urban አመሰራረት ምናምን በ high school ደረጃ ስንማር እኔ አሁን ከተማ ድሬዳዋ ብቻ ያለች ነው የሚመስለኝ። ከሌላ ቦታ የመጣ ሰው ከተማ ውስጥ የሚኖር ሁሉ አይመስለኝም ነበረ። እና ድሬዳዋ ውስጥ ብዙ ነገር እንሰማለን፣ ብዙ ነገር እናያለን። ነገር ግን በእኛ እድገት ጊዜ foreigner ኦች ከድሬዳዋ ስለወጡ የነበርነው የአካባቢው ሰዎች ከሶማሌ community፣ የኦሮሞ community እና ሌላው የአማራ፣ ጉራጌ፣ ሀረሪ ምናምን community ዎች ነን። እና ግን ያ እነዛ ያለፉት foreigner ኦች እና ያለፉት የቀደምት የኢትዮጵያ ሰዎችም ጥለውት ያለፉት ነገር ድሬዳዋ ላይ ጥሩ ስለነበረ አንድ ከከተሞች የተሻለች ከተማ እንደሆነች እናስብ ነበረ። ያው ድሬዳዋና ድሬዳዋ የተመሰረተችበት ትልቁ means ባቡር መሆኑ ይታወቃል። ከባቡሩ በፊት ግን ባቡሩስ እንዴት ሊመጣ ቻለ የሚለውን ነገር ከዚህ በፊት ሲነገር አልሰማም። ባቡሩ ከመምጣቱ በፊት ይህንን የሀረርጌን አካባቢ ከዘይላ ተነስተው ሲዞሩ የነበሩ የካቶሊክ ሚሽነሪዎች ትልቁን አስተዋጽኦ እንዳላቸው ነው የሚታወቀው። እና እነዚህ የካቶሊክ ሚሽነሪዎች ሲመጡ በዘይላ አድርገው ሀረር ገብተው ከህዝቡ ጋር አዋሌ ሰፍረው፣ አዋሌ ሚካኤል ከድሬዳዋ በፊት የተመሰረተ ቤተክርስቲያን ነው። የካቶሊክ ቤተክርስቲያን የአካባቢውን ሰው በካቶሊክ እምነት አጥምቀውት አዋሌ ላይ ካቶሊክ ቤተክርስቲያን ተቋቁሞ ነበረ። እና የነዛ ቡድን ሚሽነሪዎች ናቸው ለሚኒሊክ ባቡር በጅቡቲ ቢመጣ በቀላሉ እቺ ሀገር ትሰለጠናለች ብለው ይህንን advice ለሚኒሊክ ያቀረቡላቸው የካቶሊክ ሚሽነሪዎች። ከዛ በኋላ ነው ሚኒሊክ ከፈረንሳዮች ጋር ተስማምተው ለስልጣኔ ስግብግብ ስለነበሩ ያ ባቡር ከድሬዳዋ በድሬዳዋ በኩል እንዲያልፍ የተደረገ። ድሬዳዋ የምትባል መቼም የዛኔ ከተማ አልነበረችም። ያው በየጊዜው የነበረው የአካባቢው የጉርጉራ፣ የአዳል፣ የኢሳ እንትኖች ከብት አርቢዎች፣ አርብቶ አደሮች የሚኖሩባትና እንትናቸውን ከብቶቻቸውን ሳር የሚያስግጡባት landscape ዋ ለጥ ያለና በተራራ መሀል የተቀመጠች ነበረች እና እንደ ከተማም እንደ መንደርም ልታያት አይገባም የዛን ጊዜ። እና ባቡሩ ስምምነት ተደርጎ ባቡሩ እየተሰራ ሲመጣ ይሄ landscape ላይ እዚህ landscape ላይ የፈረንሳይ ባቡር ዘርጊ ኩባንያዎች ለሰራተኞችና ምናምን ካምፕ መሰረቱ። ያ ካምፕ ወደ ከተማነት ተቀየረ እና ዛሬ አካባቢው ላይ የነበሩ ሰዎች በሰጡት ስም ድሬዳዋ ተብሎ ተመሰረተ እና ተጠራ። በዛ ነው ድሬዳዋ መሰራረቷ። ባቡሩ ወደ ከተማነት ተቀየረ። እንግዲህ ባቡሩ ወደ ከተማነት ይችን ቦታ ሲቀይራት፣ ባቡሩ ወደ ከተማነት ሲቀይራት ከአሸዋ ከደቻቱ ወንዝ ማዶ ከአሸዋ ወንዝ labor ኦቹ laborans አሁን ከምንጃር፣ ከሰሜን ሸዋ፣ ከጎጃም፣ ከምን እንደገና ደግሞ ከሀረርጌ ዙሪያ ላይ ከሰፈሩት ህዝቦች የተውጣጣ፣ እንደገና ከአካባቢው ከኢሳ፣ ከጉርጉራና ከኦሮሞ የተውጣጣ ህዝብ labourance ነበረ። ያ labor ህዝብ ወደ ካሸዋ ማዶ እንዲሰፈር ተደረገ። ደቻቱ ላይ አሁን ደቻቱን ወንዝ ይዘው የሰፈረው የምድር ባቡር ሰራተኛ labor ደቻቱ ተባለ። ያ ሰፈር መሀል መጋላ፣ ኮኔል ምናምን የሚለው፣ ኢሳዎች ደግሞ መጥተው ከኮኔል ወደ ታች ሀፈት ኢሳ ምናምን ተመሰረተና መንደሮች ተመሰረቱ። ከዛ በኋላ ነው የከተማ structure ፈረንጆቹ ለራሳቸው መኖሪያ ሲሉ ከዚራን የከተማ infrastructure ሰጥተው ከዚራን ሰሩት። አሁን አይተህ እንደሆን ከዚራ ውስጥ ምድር ባቡር ከሰራቸው ተገጣጣሚ አስቤስቶስ ቤቶች፣ እነዚህ በሽቦ የታጠሩት አሉ አይደለ? ከነሱ ውጪ 1908፣ 1913፣ 1912 ምናምን ግድግዳቸው ላይ የተጻፈባቸው ቤቶችም አሉ። እነዛ ቤቶች እና ልብ አድርግ፣ ከዚራ ውስጥ ፈረንሳዮች ብቻ አይደለም የሚኖሩት፣ ጣሊያኖች፣ ግሪኮች፣ ቱርኮች፣ foreigner ኦች እዚህ ከአውሮፓ የሚመጡት በጠቅላላ ከዚራ ውስጥ ሰፍረው ነበር የሚኖሩት። ሌላው የሀበሻና የአካባቢው ነዋሪ ስራውን ይሰራል፣ labourance ኡን ይሰራል። ከስራ ሲለቀቅ ወደ ሰፈሩ ነው የሚገባው። ከስራው ውጪ ከዚራው ሲዘዋወር ቢገኝ ልክ እንደ racist ስለነበሩ፣ በወቅቱ racism በማንኛውም ነጮች አስተሳሰቡ ስለነበረ ነጮቹ ባዘጋጁት እስር ቤት ውስጥ ይታሰር ነበረ። እና የምድር ባቡር ሰራተኛ labor የሆነ ሰው ብቻ ID ያለው ያንን ID በማሳየት ነው ያንን እንትን ተሻግሮ ወደ እንትን ይገባ የነበረው፣ ወደ ከዚራ ይገባ የነበረው። በቀጥታ ወደ ስራው ነው የሚገባው። ከስራው ወጣ ወደ እንትኑ ይሄዳል። እና አንድ ነፍሱን ይማርና ነፍሱን ይማረውና በአንድ ወቅት ኢህአዴግ ሊገባ አካባቢ ድሬዳዋን በአስተዳዳሪነት ይዟት ድሬዳዋ ላይ ኢህአዴግ ሲገባ ደግሞ ድሬዳዋን በሰላም ተረክቦ እንዲያስተዳድራት የሰጣቸው ማስተር አብዱላሂ የሚባል የአቶ አበበ ሸቴ ጓደኛ፣ አሁን ቅርብ ጊዜ ነው የሞተው። አላህ ይርሐመው፣ ነፍሱን ይማረው። የኛ ወዳጃችን ወንድማችን ነው። እና እሱ በአዲስ አበባ ዩኒቨርሲቲ ሀሲብ የጥሊቢ የሚባል ሶሪያዊ እንግሊዛዊ ነው። በሚኒሊክ ጊዜ ነው ወደ ኢትዮጵያ የገባው። የገባውም የጎማ ዛፍ ጋምቤላ ላይ ለማምረት ነው የገባው። ሲገባ ሲያይ ሚኒሊክ አማካሪዎቻቸው በፈረንሳዮች፣ ጣሊያኖች ምናምን ወዲህ ወዲያ በስልጣኔ ጉዳይ ሲያወዛግቧቸው ሲያይ እሱ ጥሩ ጥሩ ሀሳቦች ያቀርብ ነበር። ስለዚህ ኢያሱን በሞግዚትነት እንዲያዝ ሚኒሊክ ሲፈቅዱ ሀሲብ የጥሊቢን ይሄ ልጅ አደራ ብለውት ስለነበረ ያን ሁሉ ስራ ትቶ ኢያሱን በማማከር ወደ ሀረርጌ የመጣው የመጀመሪያው ሀሲብ የጥሊቢ ነው ወደ ሀረርጌ የመጣው። እና በዛን ዘመን እነ ሀሲብ የጥሊቢ ሚኒሊክ እንትን ሲሉ የምድር ባቡር ስራ ድሬዳዋን አለፍ ብሎ ተቋርጦ ነበረ። የምድር ባቡር የሀዲዱ ስራ የምኑ ስራ እና በወቅቱ የነበረው የባቡር አገልግሎት ከጅቡቲ ድሬዳዋ ድረስ ነበረ። ሌላው ነገር በአጋሰስ በምናምን እየተጫነ ነበር ይሄድ ነበር። እና ሀሲብ የጥሊቢ በዛን ጊዜ ብዙ የስልጣኔ ነገሮችን ወደ ድሬዳዋ አምጥቷል። እና የመጽሐፉ cover ና ምናምን እኛ ጋር አለ፣ ግን ተመልሼ ለማስተር አብዱላይ ሰጥቼው ስለነበረ ማስተር አብዱላይ እጅ ነው ያ መጽሐፍ የሚኖረው። አዲስ አበባ ዩኒቨርሲቲ ብትፈልገው ያንን መጽሐፍ ታገኘዋለህ። ሀሲብ ምክንያቱም የሜይ የጥሊቢ የልጅ ልጆች ናቸው። መጽሐፉን የአባቶቻቸውን የአያቶቻቸው ማስታወሻ ሰብስበው ያንን በመጽሐፍ መልክ ያሳተሙትና አዲስ አበባ ዩኒቨርሲቲ ያበረከቱት። ሜይ የጥሊቢ ማለት የሀሲብ የጥሊቢ ልጅ ናት። ድሬዳዋ ላይ የኖረች ናት። እና ፎቶግራፎቹንና የመጽሐፉን trace እሰጥሃለሁ። እነዛን ፎቶግራፎች ታያቸዋለህ። የሀሲብ እና በድሬዳዋ ላይ ዘመናዊ የፖሊስ አደረጃጀት አቋቁሟል ሀሲብ የጥሊቢ። ዓመተ ምህረቱ በሚኒሊክ ከሞቱ ከ1906 ወዲህ፣ ሚኒሊክ ከሞቱ በኋላ ባለው ጊዜ ውስጥ ኢያሱ እዚህ በሞግዚትነት ሆኖ የሐረርጌ ሐረር ላይ ነበር ኢያሱ የሚኖረው። እና ተፈሪ መኮንን ወደ ሸዋ ከመሄዳቸው በፊት ሐረር ላይ ተፈሪ መኮንን ሐረር ላይ እያሉ ነበረ። በዛን ጊዜ ስለ ሌበራንሱ ልነግርህ ነው። እዛ መጽሐፍ ላይ ተጻፈ። አንድ ሌበራንስ የነበረ የምድር ባቡር ሰራተኛ የአንድ ጣሊያናዊ ውሻ ይነክሰውና ጉዳዩ ወደ ሐረር ነው ፍርድ ቤቱ ይታይ የነበረው ጠቅላይ ግዛት። ጉዳዩ ሐረር ድረስ ይደርስና በወቅቱ ያ የዛ በተፈሪ መኮንንና በኢያሱ መካከል አለመግባባት ስለነበረ እዛ ሀበሻ ላይ ይፈረድበታል። ማን ወደ እንትኑ ግቢ ግባ፣ ወደዛ ሂድ ብሎ ነው ምናምን ብለው በዛ ጊዜ፣ ምክንያቱም እዚህ ድሬዳዋን በአመዛኙ የያዛት ሀሲብ እንትና ነበረ፣ ከሀሲብ የጥሊቢ ጋራ ልጅ ኢያሱ ነበረ። ተፈሪ መኮንን ደግሞ የሐረር ገዢ ሆነው ሐረር ላይ ነበሩ። በኋላ ነው ወደ ሸዋ ሄዱት እና እንደዚህ አይነትም ነገር ነበረ እና racism የሆነ አስተሳሰብ የነበራቸው ነጮች ስለነበሩ በወቅቱ ያ ሌበረንሱ ምናምኑ የአበሻው ክፍል የአካባቢው ነዋሪ ምናምን ምናምን ወደዚህ ወደ እንትን አይገባም ነበር፣ እንዳይገባ ይታገር ነበር። ከስራ ውጪ ጽዳት ሰራተኞች፣ የምድር ባቡር የ labor ሰራተኞች፣ እነዚህ ሰዎች ብቻ ነበሩ ወደ ከዚራ አልፎ የሚገቡት።